ሰላም ሰላም፣ እንዴት ናችሁ? እንኳን ለጌታችን ለኢየሱስ ክርስቶስ ልደት በሰላም አደረሳችሁ። ዛሬ ማሳያችሁ ቀለል ያለ የጎመን ክትፎና የአይብ አሰራር እንዴት አድርጌ እንደማዘጋጅ አሳያችኋለሁ ማለት ነው። የሁሉም ቤት እንግዲህ አዘገጃጀት የተለያየ ነው። እኔ የማካፍላችሁ ዛሬ የራሴን አሰራር ነው ማለት ነው። በመጀመሪያ እንግዲህ የሚያስፈልገን ያው ጎመን ነው። እዚህ ባለሁበት ሀገር ያው ጎመን ስላላገኘው kale ወይም ደግሞ collard green የሚባለው መጠቀም እንችላለን። እንደምታዩት ቅጠሉን ለይቼዋለሁኝ ከግንዱ። አሁን ምንድነው የማደርገው? እንደዚህ በማጥለያ ላይ እያደረኩኝ ከዛ አጥቧለሁ ማለት ነው። ያው አዋራ ወይም ምናምን ስለሚኖረው እሱን እሱን ማለቅለቅ አለብን በደንብ አድርገን። በመቀጠል በድስቴ ውስጥ እንደዚህ እንደምታዩት ውሃ ጥጃለሁኝ። ከዛ ያጠብኩትን kale እንዳለ እጨምረዋለሁኝ ማለት ነው። ምንድነው የምናደርገው? እስኪበስል ድረስ በደንብ አድርገን እንቀቅለዋለን ማለት ነው። አሁን እንደምታዩት ጎመኑ በስሏል። መጀመሪያ ድስቱ ሙልት ብሎ ነበር። ጎመን በጣም ነው የሚያሳቅቀው። ብዙ ይመስላል፣ ግን ስትቀቅሉት በጣም ትንሽ ነው የሚሆነውና አሁን እንደምታዩት አሁን በደንብ በስሏል። አውጣዋና አጥልዬ እንደምታዩት በእጄ በጣም እየጨመኩኝ ውሃው በደንብ መውጣት አለበት ማለት ነው። እንደዚህ የጎመን ክትፎ ስናዘጋጅ በደንብ አድርገን መጭመቅ አለብን። እጃችንን መታጠብ አለብን ከመጭመቃችን በፊት። እና ከፈለጋችሁ በማሽን መፍጨት ትችላላችሁ። ግን በማሽን ስትፈጩት በጣም ይልማልና በጣም እንትን ስለሚል በእጄ መክተፉን ነው የመረጥኩት። እና በደንብ አርጌ ሁሉንም እንደዚህ እንደምታዩት እያረኩኝ እየጨመኩኝ ውሃውን በደንብ አርጌ አወጣዋለሁ ማለት ነው። ከዛ እንደምታዩት አርጌ ድቅቅ አርጌ እከትፏለሁ ማለት ነው። እንደምታዩት በደንብ ድቅቅ አርገን መክተፍ አለብን። ምንም አይነት እንትን መታየት የለበትም። ብዙን ጊዜ እንግዲህ ያው ጉራጌዎች ናቸው ይሄንን እንደዚህ የክትፎ የጎመን ክትፎ ምናምን የሚያዘጋጁትና በጣም ጎበዞች ናቸው ሲያዘጋጁ። እኔ ደግሞ በራሴ ሞክሬ በጣም ወድጄዋለሁኝ። እናንተም ትወዱታላችሁ ተስፋ አድርጌያለሁ። ለዛ ነው ለእናንተ ለማካፈል የፈለግኩት። እንደምታዩት አሁን በደንብ ድቅቅ አድርጌ ከትፌ አዘጋጅቼዋለሁ። ምንድነው የማደርገው? ትንሽ ጨው አደርጋለሁ፣ ትንሽ ኮረሪማ፣ ሚጥሚጣ። ሚጥሚጣ አላበዛም፣ ያው ልጆቼ መብላት ከፈለጉ እንዳያቃጥላቸው በትንሹ። እና ቅመሙንም እንዳያችሁት ጨውንም ሳላበዛ ነው የጨመርኩት። ሲያንስ ብጨምር ይሻላል ከሚበዛ ብዬ ነው። እና እንደምታዩት አድርጌ አሁን በደንብ አድርጌ እቀላቅለዋለሁ ማለት ነው። እና ቅቤ ጨምራለሁኝ አሁን። ከዛ በደንብ አድርጌ አዋህደዋለሁኝ ማለት ነው።
Okay፣ አሁን ቀምሼው ትንሽ ኮረሪማ ሚጥሚጣም ስላነሰው ትንሽ እጨምርበታለሁኝ ሳላበዛ፣ ማለት የምፈልገው ጣዕም እስኪመጣልኝ ድረስ ማለት ነው። ልጆች ምናምን የሚበሉም ከሆነ ደግሞ በጣም ሳላበዛ ነው የምጨምረው ሚጥሚጣውንም ኮረሪማውን። ቅቤም እንደዛው ስላነሰው ትንሽ ጨምርበታለሁ። አንድ አብዝታችሁ እንትን ከምትሉ በትንሹ እየጨመርን እያየን እንትን ብንል ይሻላል። እና በደንብ አድርጌ አዋህደዋለሁ ማለት ነው። አሁን እንደምታዩት በደንብ አዋህጀዋለሁኝ። በዚህ በጣባ ላይ እንደዚህ አቀርበዋለሁ ማለት ነው። ኮባ ቢኖረኝ ኮባ እንትን እልበት ነበር። ኮባ ስለሌለኝ እንደዚሁ አርጌ እንትን እላለሁ። ኮባ ከስር ሲደረግ በጣም ያምራል። እና እንደምታዩት ይሄንን ይመስላል። ያው ለእይታ እንዲያምር ደግሞ ትንሽ እንደዚህ ቅርጽ አውጥተን እናሳምረዋለን ማለት ነው። በመቀጠል ከላይ እንደዚህ ቅቤ አፈስበታለሁኝ እና ቀምሼው በጣም ነው የሚጣፍጠው። በጣም ቆንጆ ነው። አሁን እንደምታዩት ጎመናችን ደርሷል ማለት ነው። በመቀጠል እንግዲህ የምንሰራው የአይብ ነው። I think አይቤ ነው መሰል የሚባለው ይሄ በሚጥሚጣ በኮረሪማ የሚደረገው። እንደምታዩት ሚጥሚጣ፣ ኮረሪማ እና ቂቤ አደርግበትና አይቡን በደንብ አርጌ አዋህደዋለሁኝ። ይሄ ነገር በነገራችን ላይ በጣም ነው የሚጥመው። ለብቻው ራሱ እንዲህ በእንጀራ ወይ በዳቦ ብትበሉት፣ እንዲሁም ደግሞ ያው ከጎመን ጋር ደግሞ ሲቀርብ በጣም ነው የሚጣፍጠው። እስኪ ልቅመሰው ትንሽ አጓጓኝ ገና ሳየው። በጣም ነው የሚጣፍጠው። በደንብ አዋህጄዋለሁ already። አሁን ምን አደርጋለሁ? በጣባይ ላይ እንደምታዩት ጣባዎቼ በነገራችን ላይ በጣም ትንንሾች ናቸው። ትልልቅ ስላላገኘው ነው እዚህ ያለሁበት አካባቢ ይሄንን የገዛሁት። እና እንደዚህ አድርጌ ጣባይ ላይ አደርጋለሁ ማለት ነው። ልክ እንደ ጎመኑ ላይን ለእይታ ስናቀርበው እንዲያምር እንደምታዩት እያደረግኩኝ እንትን አስተካክለዋለሁኝ። የአይብ አሰራር እንዴት እንደሆነ እንትን ካላችሁ፣ ማየት ከፈለጋችሁ ከዚህ በፊት የሰራሁት ቪዲዮ ስላለ እሱን ገብታችሁ ማየት ትችላላችሁ ማለት ነው። እና እንደ ጎመኑ ሁሉ ከላይ ቅቤ ወስጄ እንደዚህ ቅቤ ከላይ አፈስበታለሁኝ። እና እንደዚህ እንደምታዩት በጣም ቆንጆ ሆኗል።
እንደወደዳችሁ ተስፋ አደርጋለሁኝ። ለሁላችንም መልካም የገና በዓል ይሁንልን። ኢትዮጵያ ሀገራችንን ሰላም ያርግልን። ቻው።